Comment እንዳያደርግ እባካችሁ።
እህቷ ናት የገደለቻት። ይሄን ልንገራችሁ፣ ማንም አልገደላትም፣ ማንም አልደፈራትም። እህቷ ናት የገደለቻት።
ህፃን እህቷን ነው የምትይው ወይስ አክስቷ? አልገባኝም።
አክስቷ ነው።
አክስቷ እንዴት ሆነ ብለሽ እስቲ ታስቢያለሽ? እስቲ ለምን እንደዛ አልሽ?
ተጣልተውም ስለነበር በዛ ምክንያት ነው እንደዛ ያደረገቻት። የትግራይ ተወላጅ ስለሆነች ከዚህ ቤት ትውጣ በላይ የገደለቻት እሷ ነች፣ እህቷ ነች እንጂ አልተደፈረችም። የሐኪም ቤት ማስረጃ አለ። ከተደፈረ ህጓ ይሄድ ነበረ። አልተደፈረችም። ልጁ መድፈር ቢፈልግ
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንግዲህ ህዝቡን በቁጣ ያስነሳው እንግዲህ ሁሉንም ሰምታችኋል። መግቢያ ላይ እንዳስገባውላችሁ ህፃኗ አልተደፈረችም። ይህ ሁሉ በማን ነው? እግረኛው ሚዲያ እንግዲህ ባመጣው ነው። እነዚህ ሁሉ ሰዎች የምታዩቸው እንግዲህ እግረኛው ሚዲያን የሚቃወሙ ናቸው በአጠቃላይ ማለት ነው። እንዲሁም የስድብ ናዳ እየወረደበት ነው። እሱ የማይጠየቅ ጥያቄ ስለጠየቀ ሰዎችን አሳፍሯል ማለት ነው። ብዙዎች የራሳቸውን እየተናገሩ ነው። እዚህ ጋር ሊያሾም እንደዛው ጥያቄ ያለኝ ላንተ፣ እውነት ደም መብላት አይደለም ወይ ገንዘብ መብላት እየተባለ ነው። ገንዘብ እንደተቀበለም ደግሞ እሱም ደውለን ስንጠይቀው ምንም የምታመጡት ነገር የለም፣ ብትሰድቡኝም ስደቡኝን ብሎ አለን እያሉ እንግዲህ እያራገቡ ነው። ስልክ ደውለንለት በስልክ ምንም የምታመጡት ነገር የለም ስደቡኝ አለ እየተባለ ነው። እንግዲህ ይሄ ሁሉ ይሄው እየተወጣ አቤት ኢትዮጵያ፣ አቤት እምዬ ኢትዮጵያ። እኛ እኮ አቤት ለነገር እኮ በጣም ጎበዞች ነን። ጆሮአችን ይሰማል፣ አይናችን ያስተውላል ማለት ነው፣ ነገር ላይ ሲሆን ማለት ነው። እና ልል የፈለግኩት ምንድን ነው፣ እኔ መጀመሪያ እንግዲህ ያን ሁሉ 2 ሰዓት ነው አይደለ አዳምጬዋለሁ። 2 ሰዓት ከ13 ደቂቃ ይገርማችኋል። አላስተዋልኩትም ነበር። ይሄ 5 ሊትር የሚለውን ቪዲዮ ብዙ ቦታ ላይ እችኛይቱ ደግሞ ሙቶ ነው ስለሞተች ነው በይ በይ ስትል እና እግረኛው ሚዲያ እኝን እማሆይ ታውቃላችሁ እንግዲህ እማሆይ አመልማል ዲኤን ምርመራ ሙሉክሴ ናቸው። እንግዲህ የዚህንም ታሪኩን ታውቃላችሁ። እንዲህ ነው ብዬ ባልነግራችሁም እና ቄሱ መጥተው ገንዘብ ስለሰጡት በዛችሁ ሽፍንፍን አድርጎ ቀረ። ዩቲዩብ ላይ ከሸቀለበት በኋላ ያው ብዙ ብዙ ነገሮች እየተጎዘዙ እየተመዘዙ እየመጡ በጣም ጫና ቀርቦበታል። እንዲሁም በሕግ እንዲቀርብ እየተደርጓል እየተባለ ነው። እዚህ ጋም እንግዲህ ወይዘሮ ሮማን ማለት ነው እጥብ አድርጋ እያሰጣችሁ ነው። በጣም አሳፋሪና አስነዋሪ ስድብ እንዲህ ያለች ብዬ እኔ አልነግራችሁም። ማለት ለአንደበትም ይቀፋል። ወይዘሮ ሮማንም ደግሞ ይቅርታ እና እርሶ ሲሳደቡ እውነት በእንደዚህ አይነት ነገር ደግሞ መሳደብ በጣም ያሳፍራል። ሁሉም ነገር የእግዚአብሔር ነገር ስለሆነ አይባልም ማለት ነው። ትንሽ ራሱትን ቢያርሙ ደስ ይለኛል። ማለት ይህ ነገር እውነቱን ፈጣሪ ነው የሚያውቀው። ይህ ሰው አለማስተዋል ሊሆን ይችላል። እስከዛሬ መልካም መልካም ነገሮችን ሰርቷል። የሃይማኖት አባቶችን ሳይቀር ማለት ነው። እንግዲህ የምታያቸው ሁሉ ያስገባውላችሁ የኔታ ተቃዋሚ ናቸው። የእግረኛው ሚዲያ ተቃዋሚ ናቸው። እዚህ ጋርም ይኸው እዚህም እንደምታዩት ነው። ያው ይቅርታ ዳመና እያደረግኩ እንደዚህ እያደረግኩኝ ማስገባው አይፈቅድም ህጉ ማለት ነው። ለዛ ነው እሺ። የሰው ቪዲዮ ጥራት የለውም ቪዲዮ ያው እንግዲህ ያስቀጣናል። ለዛ ለህጉ ብዬ ነው። እና ሁሉም እየተናገሩ ያሉት ምንድን ነው? እግረኛው ሚዲያ ገንዘብ ወስዳል፣ እሱም ወስጃለሁ፣ ምን ታደርጉኛላችሁ በማለት በድፍረት ተናግሯል። ስልክ ደውለን ስንጠይቀው ምንም የምታመጡት ነገር የለም በማለት አስቀያሚ መልስ መልሶልናል እየተባለ ነው። እውነት ይህን ነገር መልሶ ከሆነ በጣም ያሳፍራል። ይኸው እዚህ ጋር ይሄም ልጅ እንደምታዩት አዳምጡት፣ ስሙት ይላል። ሁሉም እየተቃወሙ ነው ያሉት። ያው ሁላችንም እንግዲህ እንደሰማነው ነው ማለት ነው። እንግዲህ ዘመቻው ቀጥሏል ማለት ነው። እየወረደበት ነው ያለ ህዝቡ ማለት ነው። እውነት አሳፋሪ ስራ ተሰርቷል፣ አስነዋሪ ስራ ተሰርቷል። ሁሉም እግዚአብሔር ይፋረድ እያለ ነው። ይህን ተግባር ሰርተሃል እየተባለ እንግዲህ ያው እሱ የሚያሳየው እዚህ ጋ ነው፣ በዚህ ጋ ነው እንግዲህ እንደገና እነሱ ደግሞ የሚያወሩት የሚያንሾካሹኩት ነገር አለ። ዋንዛ ነበረ ምናምን እያሉ ወንዶች የምትሰሙ ከሆነ ወንዶችም አሉ። ዋንዛ ነው ምናምን ጥላ የያዙ በጨረፍታ ትንሽ ነው የሚያስገቧቸው ማለት ነው። እና ብቻ እዚህ ውጭ ላይ የተደረገው ነገር ሁሉ ምስክርነት ትክክል እንዳልሆነ ብዙ ብዙ ሹክሹክታ እንዳለው እቤት ውስጥም እንደዛው እዚህ ጋር 5 ሊትር በምትልበት ሴትዮዋ አሮጊቷ 5 ሊትር ስትል እነሱ የሚሉት 2 ሊትር ትላለች። እችኛይቱ ደግሞ ለምን አልማማም ሲላት ስለሞተች ነው በይ ትላለች። እና እየተደራረቡ የሚያወሩትን ነገሮች ሁሉ ነጥብ በነጥብ ማለት እረኛው ኧረ በስመ አብ እናንተ እረኛው ነው የምለው ሁሌ እግረኛው ሚዲያ ማለት ነው። ከዚህ በፊት አባቶችን በጣም በሚያሳዝን ሁኔታ ነው ስትጠይቃቸው፣ ማለት አጠያየቅህ የሃይማኖት አባቶችን፣ የገዳም መነኩሴዎችን፣ የምሬ ነው፣ ብዙ ብዙ ሰዎችን አምጥተህ እያየው ነው። የሃይማኖት አባት ማለት የምናከብራቸው በጣም ትላልቅ ሰዎችን አምጥተህ ዝቅ ከፍ አድርገህ ስትጠይቃቸው በጣም እኛ እየደነገጥን ነው። አጠያየቅ ትክክል ነው፣ ግን እኛ ባህላችን ስለሆነ ሰውን ስለምናከብር እነዚህ ሰዎች ጋር ግን ምንድን ነው ያደነዘዘህ? ሁለተኛ ደግሞ እቤታቸው ድረስ ምን አስኬደህ? ለ plane ከፍለክ፣ ለካሜራማን ከፍለህ፣ ለዚህ ሁሉ ከፍለህ ቤት ድረስ የሄድከው፣ ባህር ዳር ድረስ የሄድከው ገንዘብ ተቀብለህ ነው። አራት ነጥብ እያሉ እንግዲህ ሁሉም እየተቹ ያሉት ለዛ ነው። እኚህም ደግሞ የማሆይንም ነገር ዲኤን ምርመራ አውጥተን መጨረሻውን እናሳያችኋለን ያልከው፣ እሱንም ደግሞ ሰውየው ገንዘብ ስለሰጡ ዲኤን የለ ምን የለ በዛችሁ ዝም አልክ ብር ተቀብለህ እየተባለ እንግዲህ የሌለ ሚስጥሮች እየወጡ ናቸው ማለት ነው። በአሁኑ ሰዓት ላይ እውነት በጣም ያሳፍራል ማለት ነው። እንግዲህ በይበን ጉዳይ እንግዲህ ህዝቡ በሁለት ተካፍሏል። እንደሰማችኋት ደግሞ መግቢያው ላይ አልተደፈረችም፣ እሱ መድፈር ከፈለገ ሌላ ሰው ሞልቷል። ህፃኗ አልተደፈረችም፣ የገደለቻት አክስቷ ናት፣ ያበቅለሽ እህት ናት እያለች ነው። ሰምታችኋል። ህዝቡ በሁለት ተከፍሏል። ይህ ሁሉ ማን ነው ያደረገው? እግረኛው ሚዲያ ማለት ነው። የኔታ ትክክለኛውን ነገር እርስዎ ይዘውልን አልመጡም። ምክንያቱም መጠየቅ ያለበትን እየዘለሉ የእነዚህን ሹክሹክታ ያው እንግዲህ የህፃኗ ደም እያዋረደ ነው ማለት ነው። ሀቅን እያወጣ ነው ፈጣሪ ማለት ነው። እና በዛ አንዳንድ ጅሎቹ ደግሞ አምነዋል ይመስለኛል ወድቃ ነው ብለው አላቅም። በብሔርም ተካፋፍለው ይሁን እንግዲህ ቲክቶክ ላይ እንደምታዩት ህዝቡ በሁለት ተካፍሎ እየተጫረሰ ነው። ምንድን ነው የሚለው? አይ ውሸት ነው፣ ህፃኑ አልተደፈረችም፣ ጭራሽ አልሞተችም የሚሉም ደግሞ አሉ። ለምን? ተጣልታ ስለሆነ፣ የትግሬ ተወላጅ ስለሆነች። እውነት ይሄ ነገር ታምናላችሁ? ፈጣሪ ይቅር ይበላችሁ። እረ ሴቶች በተለይ እንደዚህ የምትናገሩ ሴቶች እግዚአብሔር አምላክ ይቅር ይበላችሁ። እንዲሁም አዲስ መረጃ ደግሞ አለኝ፣ እስኪ በኋላ ላይ እመጣለሁኝ፣ እያጣራሁት ነው ማለት ነው። በዚህ ሚዲያ የተነሳ ማለት ነው። ትልቅ ከባድ ነገር ደግሞ አለ እስኪ የሰማሁት ማለት ነው። ላጣራው በማለት ነው። እሱንም ደግሞ እስኪ ይዤላችሁ እመጣለሁ ከሰዓት በኋላ ደግሞ አጣርቼ ማለት ነው። ከዚህ በኋላ እስኪ እውነታውን ላረጋግጥና ማለት ነው። መረጃዎቹን ሰብስቤ ያለውኝ እርግጠኛ መሆን አልቻልኩም ማለት ነው። ልመንበትና ከዛ በኋላ እመጣለሁ። እና በጣም ያሳፍራል የተሰራው ስራ፣ የተሰራው ተግባር አሳፋሪ ስራ ነው። ስለዚህ እነዚህ ሰዎች ሁሉ እንግዲህ ዘመቻ ቀርበውበታል። መልስ ብትሰጥ ጥሩ ነበረ፣ ምንም አታደርጉም፣ ምንም አታመጡም ብለህ መመለስ በጣም ከባድ ነው። ለህዝብ ክብር መኖር አለብህ፣ ለተመልካች ክብር መኖር አለብህ። ተመልካቹ ህዝቡ እኮ አንተን እየተከተለ የሚያየው ጥሩ ነገር ታመጣለህ ብሎ ጥሩ ነገር ስለምታመጣ ነው እንጂ እንደዚህ አይነት እንግዲህ ቆሻሻ አነጋገሮችን የሚናገሩ ሰዎችን ይዘህ መተህ፣ በውሸት የሚምሉ ሰዎችን፣ አስጸያፊ ነገር መጠየቅ ያለባቸውን ነገር እየዘለልክ፣ በዛ ላይ ደግሞ ምስክርነቱን እንኳን ሕፃን ልጅ እንኳን አንድ ነገር ማነው የኔ ያጠፋ ሲባል እኔ ነኝ ስትል አንዷ ውሸቷን ለመሸፈን አይ ለምንድን ነው ሲባል እንዲህ ነው ብላ ስትናገር ዝም በይ ሾካካ እሷን ነው እንጂ አንቺ ማን ጠየቀሽ ተብሎ እንገረፋለን። እናቶቻችን እንኳን ስንደረብ በእህቶቻችን ሁለቱን ተጣልተን የሆነ ነገር ማን ነው ይሄን ሲባል አንዷ ስትጠይቅ አንዷ ከተደረበች ትገረፋለች። እንኳን እንደዚህ ሚዲያ ላይ የሚቀርብ በትልቅ ነገር የታሰበ ነገር ከባድ ነገር ይቅርና ማለት ነው። ስለዚህ በጣም ጠጥፍተሃል። ያው እንግዲህ ግማሾቹ መተት ተደርጎበት ነው፣ አደንዝዘውት ነው በመተት እየተባለ ነው። ግማሾቹ ደግሞ ገንዘብ ተቀብሎ ነው፣ እሱም ደግሞ ተቀብያለሁ ብሏል እያሉ፣ ያው እኔ አላልኩም፣ ሚዲያ ላይ የወጣው ነገር ነው። ምንም የምታደርጉኝ ነገር የለም፣ ምን ታመጣላችሁ ተቀብያለሁ ብሎ አለን እያሉ እየረጩት ነው። ደውለን ጠይቀናል። እና ብዙዎች እንግዲህ ከትንሽ እስከ ትልቅ ትላልቅ ሚዲያዎች ሁሉ እየተቃወሙት ነው። ህዝቡ በጣም ተቆጥቷል በጋዜጠኛው ጥያቄ ማለት ነው። እና በጣም የሚያሳፋሪ ስራ እየተሰራ ነው ያለ። የሀገራችን ሰላም ያድርግልን ኢትዮጵያን። ያስቆጣልም። ሮማንዬ ባትሳደቢ ደስ ይለኛል። እንዲህ አይነት ስድቦች ደግሞ በጣም ያስጸያፊ ናቸው። የሰው ልጅ በእንደዚህ አይነት ነገር ደግሞ አይሰደብም፣ ነውር ነው ማለት ነው። ለምትሳደቡ ልጆች አትሳደቡ፣ እውነቱን መድኃኒዓለም ያውጣ ነው ምለው እንደኔ ማለት ነው።